አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አረሕማኑ ዐለል አርሽ እስተዋ ከማስረጃ ጋር የትኛው ትክክል እንደሆነ ፍርዱን ለእናንተ ልተውላችሁ፣ ስሙና ተመለሱ።
አላህ ቦታ አይፈልግም። አላህ ጊዜያት አይፈልግም። ከጊዜያት የጠራ ጌታ ነው። አባት የለው፣ እናት የለው፣ ልጅ የለው፣ ሚስት የለው፣ ይህን ሁላ የማይፈልግ ጌታ ነው። አሁንም አላህን እዛ ሲያዩት በከይፍ አይደለም። ከይፍ ማለት ሁኔታ ማለት ነው። ቀይ ሆኖ አጭር ሆኖ ረጅም ሆኖ አይደለም። አይን ማለት ቦታ ነው። እንዲህ ያህል ቦታ ይዞ ነው ማለት አይደለም። እዛም ቢሆን አላህን ሲያዩት ከይፍና አይን የለውም ማለት በምን ሐለት በእንዲህ ያለ ሐለት ነው ማለት አይቻልም። እንኳን እዚህ ዱንያ ዓለም ላይ አይደለም በጀነት ሰዎች አላህን ያሉ ይላል። የቂያም ቀን ይታያል፣ ሁሉም ይታያል። ሲታይ እዛም ቢላ አይን ወላ ከይፍ ነው። በግራ አይደለም፣ በቀኝ ሆኖ አይደለም፣ ተፊት አይደለም፣ ተኋላ አይደለም።
መርሐባ። የሸኻችንን የሸኽ ሙሐመድ ሐሚዲንን ደግሞ ከማስረጃ ጋር የተያያዘ በማስረጃ የተደገፈ ደግሞ የእሳቸውን መልእክት ደግሞ ሰምተን እንመለስ።
እሱ በራሱ ይመጥነኛል ብሎ የገለጸውን ነገር አይ ይሄ ለአላህ አይገባም ብሎ መካድ የመሳሰሉት ነገሮች ከአህለሱና ፍጹም የራቁ ናቸው። ሲፋቶቹ በቁርአን ግልጽ የተቀመጡ አሉ። ለምሳሌ እስቲዋን ማንሳት እንችላለን። አርረሕማኑ ዐለል ዐርሽ እስተዋ ይላል። ረሕማን ከዓርሹ በላይ ሆነ ነው ቀጥታ ትርጉሙ። በዚሁ ትርጉሙ ነው ሰለፎች የሚያስቀምጡት። ኢማሙል በይሐቂ أي علا وارتفع ይላሉ። አልኢማም ማሊክ ሲጠየቁ ምንድን ነው ያሉት? الاستواء معلوم፣ አላህ ከዓርሹ በላይ መሆኑ ይታወቃል። ምክንያቱም ቁርአን ነግሮናል። والكيف مجهول፣ ሁኔታው ግን እንዴት ነው አይታወቅም። ስለ አላህ የምናውቀው የተነገረንን ያህል ብቻ ነው። ከዛ ውጪ ገብቶ የሚፈላሰፉ ሰዎች ያልተጻፈላቸውን የሚያነቡ ናቸው፣ ያልታዘዙትን የሚያስተምሩ ናቸው። እኛ አላህ ቁርአን አውርዶልናል። ቁርአኑ
እንግዲህ የሰማችሁትን ይመስላል። ፍርዱን ለእናንተ። አላህ ከአርሽ በላይ ነው ሲባል ማስረጃ መረጃ ከቁርአን፣ ከሐዲስ፣ ከሶሒህ ከሆኑ ሐዲሶች እና ከአቅዋሉ ዑለማ፣ አቅዋሉ ሶሓባ የተያያዘ ማስረጃን ይዘን ነው መጓዝ ያለብን። በልበ ዝም ብሎ በልብ ወለድ አይደለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።